የምትሰሩ ሰዎች ጥንቃቄ ማድረግ አለባችሁ። እኔ ምግብ ቤት ሰራ ነበር፣ እንጀራ አከፋፍል ነበረ። በደንብ ተጠንቅቄ ነበር የምሰራው፣ በደንብ ማለት ነው። ወላሂ በደንብ። ለምን ካላችሁ ሊጥ ይበላሻል። ቂጣችሁን ካልታጠባችሁ ሊጥ ይሸታል። ገባችሁ? ቂጣችሁን ለምን የእንጀራ ቤት የቤትና የእንጀራ ቤት ይለያያል። By the way የእንጀራ ቤት ብዙ ስለሆነ በደንብ አድርጋችሁ አዳምጡ። በተለይ አሁን ኢትዮጵያ ሄዳችሁ እንጀራ መስራት የምትፈልጉ ሰዎች እኔ ልንገራችሁ፣ እንጀራ ስትሰሩ አንደኛ ምን ታደርጋላችሁ? በደንብ ይሄ በርሚል የምታስቀምጡበት በደንብ መጽዳት አለበት። ታጸዱትና ማዳበሪያ ትጎዘጉዙታላችሁ። ማዳበሪያ ቢያንስ 60 70 ማዳበሪያ ቁጭ ታደርጉባታላችሁ። ኮይስ ለምን በርሚሉ ሊጡ ስለምትመቱት እንጀራው እንዳይቆራረጥ፣ የቤት እንጀራና የዛ እንጀራ አንድ አይደለም። እንዳይቆራረጥ ሊጡ በደንብ ይመታል። በምንድን ነው? በእንጨት ነው የሚመታው። ያንን በታች ማዳበሪያ ታደርጋላችሁ። በሁለተኛ ደረጃ ደግሞ በርሚሉን በደንብ አድርጋችሁ ታጥባላችሁ። ነካ ነካ አይደለም። በርሚሉን ይዛችሁ ባጃክስና በማዳበሪያ ሙልጭ አድርጋችሁ ታጥቡታላችሁ። ሙልጭ አድርጋችሁ በደንብ ጥርት እስከሚል እንደዚህ ፍግፍግ አድርጋችሁ ታጥቡታላችሁ። ከዛ ታስገቡታላችሁ። ካላችሁ ወይራ አጠኑት። ወይራ በጣም አሪፍ ነው። ከሌላችሁ ደግሞ ባታጠኑት ችግር የለውም። ዋናው የእናንተ ንጽህና ነው። ከዛ ሊጡን ታደርጋላችሁ፣ ትተውታላችሁ። 3 ቀን፣ በአራተኛው ቀን መምታት ትጀምራላችሁ። ስትመቱ በደንብ ምቱት ሊጡን። በአምስተኛ ደረጃ ደግሞ በቆሎውን አብሲት ልታረጉ ነው አይደል? የበቆሎ አብሲት በቆሎውን እንትን አብኩታችሁ ትደሩ። አብኩታችሁ ታድራችሁ በቆሎ እንትን አብሲት የምታረጉበትን እንትን ብረት ድስት እንዳይዝ በደንብ አድርጋችሁ በፊት ከፈላ በኋላ ከዛ እንደዚህ መሀሉን ባዶ አድርጉትና በደንብ አብሲቱ ይብሰል፣ ይቀዝቅዝ። ስታቀዘቅዙት ደግሞ ዝም ከፍ ክፍት አይደለም፣ no፣ ነጠላ በደንብ ነጠላ፣ አዲስ ነጠላ አዘጋጅታችሁ አጥባችሁ ነጠላውን ክድን አድርጋችሁ አቀዝቅዙት። ይዋል ይደር አብሲቱ። ያንን አብሲቱን ከዋለ ካደረ ከቀዘቀዘ በኋላ በእጃችሁ ምቱት። በእጃችሁ ቷ ቷ ቷ ቷ ቷ ቷ አድርጋችሁ ቀጠን አድርጉት። ስለሚወፍር በቆሎ የመወፈር ጸባይ ስላለው ቷ ቷ ቷ አድርጋችሁ ትመቱና ወደዛ ወይም ደግሞ ወፍራም እንዳለ፣ ሊጡ ወፍራም እንዳለ ያና ወፍራም እንዳለ ምቱት ጉልበት ካላችሁ። ለምን ያን እንጀራ እንዲህ ብታረጉት አይሰባበርም። እንጀራው ደግሞ ቢያንስ 50 ኪሎ ጤፍ፣ 10 ኪሎ በቆሎ ወይም or 15 ኪሎ በቆሎ ቢያንስ 600 እንጀራ ይወጣል። ወይ or ጎበዝ ጋጋሪ ከሆንሽ 600 እስከ 700 እንጀራ ታወጣዋለሽ። ሰነፍ ከሆንሽ፣ ሊጥ የምትደፋ ከሆነ፣ እንጀራ የምትሰቀስቅ ከሆነ ግን 550 መውጣት አለበት። ከዛ ውጭ አዋጣ። ገባችሁ? ሊጡ በደንብ እንትን በቃ የሆነ ስታቦኩ ንጽህና ይፈልጋል። እንጀራ ጋጋሪዎች or የሚያዋጣ ወላሂ በጣም የሚያዋጣ ግን እንጀራ ጋጋሪና ተሸካሚ እንዳይሰርቋችሁ ተጠንቀቁ። በጣም ሌባዎች ናቸው። ወላሂ እናንተ ዘወር ስትሉ 40 50 እንጀራ ቆንድድ አድርገው ያወጡባችኋል። እንደዛ ካረጉ or ትርፍ የለም፣ ትከስራላችሁ። እኔ በደንብ ሰርቼዋለሁ። ያለ ስራ በደንብ ጠንቅቄ አውቀዋለሁ። ገባችሁ? እኔ ብቻዬን ስለሆንኩ ከሱቅም ከቤትም እያልኩ በጣም ስለሰረቁኝ እንጂ ስደት አልወጣም ነበር። በጣም ያዋጣል። ግን ጥንቃቄ ማድረግ አለባችሁ። አራት አይን ሊኖራችሁ ይገባል። ሂሳብ ስትሰበስቡ በቃ ካሜራ ትከሉ። ለምን እንትን ለምን ዋሻለሁ? ወላሂ ካሜራ ትከሉና በስልካችሁ ተቆጣጠሯችሁ። እንጀራ ትርፍ ካልወጣባችሁ፣ እንጀራ ማሰቀስቅ ከሆነ፣ ማታበላሽ ከሆነ፣ ሊጥ በትክክል ከተቦካ፣ ሊጥ በደንብ ከተወቀጠ፣ ሊጡ በደንብ ከተወቀጠ ምን ካለ እንጀራ በጣም ያዋጣል፣ ግን ያለፋል። በጣም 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 ልፋት አለው። 40 ጀግና ልትሆኑ ይገባል። እንጀራ የምታስጋገሩ ሰዎች ጋጋሪ በሌለ ጊዜ እናንተ ነው የምትጋግሩት። ልምዱ ሊኖራችሁ ይችላል። የሚጋገረው ደግሞ በጣሳ ነው። ብትን አድርጋችሁ የምትጋግሩት። ጣሳ ከፈለጋችሁ ላሳያችሁ። ለምን ሀቂቃ ወላሂ የሚሰራው ስለነበረ ነው። በደንብ እንደዚህ ብትን አድርጋችሁ አንድ ፔርሙዝ ዝፊያና ትንሽ ነው የምታደርጉ ሊጥ በደንብ አድርጎ ጋጋሪ ካገኛችሁ of course ያዋጣል። ግን ስራው በጣም አድካሚ ነው። ወላሂ እኔ ከኢትዮጵያ የወጣሁበት ምክንያት ምን እንደሆነ ታውቃላችሁ? ብሔሩን መጥቀስ አልፈልግም። ተሸካሚ ያስገባው እና ይህ ጥርስ ያለቀ ነው። ይሄ በቃ ለእኔ ሌባ አልመሰለኝ። ጎበዝ ነው ይሰራል። አርጎ ሰርቆኝ ሄደ። ገባችሁ? አራት አይን ልትሆኑ ይገባል። ሁለተኛ ደግሞ እኔ የዋህ ስለሆንኩ ዝም ብዬ ከፍቼላቸው እሄዳለሁ። ለካ እነሱ እንጀራውን እየሰረቁ እየቸበቸቡ ነው። ከጎጃም ነበር ጤፍ ማስመጣው አዲል ኪዳ በመኪና ከጎጃም በትንሽ ተነስቼ ከጎጃም ነበር ጤፍ ማስመጣው። Or ወደ ሰባት ስምንት ሰራተኛ ነበረ። ከጎጃም ቀጥታ አመጣለሁ፣ አራግፋለሁ። እኔም እሰራለሁ። 50 50 ኪሎን እሸከማለሁ። 100 እንጀራ በዚች ራሴ ተሸክሜ እንደ ወንድ ልጅ ነበር የሚሄደው። 100 እንጀራ እንደ ወንድ ልጅ እዚች ላይ አድርጌ ነበር የሚሄደው፣ እንድች እንድች እያልኩ፣ ገባችሁ? እና ግን ያነ or ለሴትን ያልመክርም፣ ለሴት ወላሂ አልመክርም። በጣም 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 ኃይል ይፈልጋል። ከተከራያችሁ በተለይ እናንተ ሱቅ እንደዚህ የመንደር ሱቅ ተከራይታችሁ የምትሰሩ ከሆነ አከራይ ያለበት ቤት ከሆነ እንዳትገቡ። ወላሂ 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 እናንተ በሸጣችሁ ቁጥር የእነሱ ደም ይለብሳል። ደም አይናቸው ነው የሚለው እንዲህ። እናንተ በቃ በተለይ ከተቀላጠፋችሁ በቃ ደግሞ ምን ያደርጋሉ መሰላችሁ? ቆይ ያከራይ ሌላ ጉድ ልንገራችሁ። በመጀመሪያ የሰፈር ሱቅ ተከራያችሁ እናንተን ያከራያሉ። እናንተን አከራይቶ በደንብ ገበያው ከተጧጧፈ በኋላ አንቀላፍታችሁ ብላችሁ ያስለመዳችሁትን ሱቅ በምትጠቀሙበት ሰዓት ውጡ ይሏችኋል። እስከ ዛሬ እኮ በነፃ ነው ክራይ ስከፍሎ የነበረ። ነገ ተለምጄ እሰራለሁ በምትሉበት ሰዓት 2 አመት አመት ከሰራችሁ እንትን ካላችሁ በኋላ በደንብ ካስለመዳችሁት በኋላ ውጡ ይሏችኋል። ወላሂ ውጡ። በደንብ ካስለመዳችሁ በኋላ እከካችሁን አካችሁ መጽዋት ከከፈላችሁ በኋላ ስንት ነገር ካረጋችሁ በኋላ ምን ያደርጋሉ? ምን ያደርጋሉ? ውጭ በቃ አሁን ቤቱን እንፈልገዋለን። ለምን እናንተ ልትከራዩ እኛ ልንሰራበት ነው። ካሜራ ትክል አድርጋችሁ ከሞባይላችሁ ላይ ገጥማችሁ እንዳይነቅሉ ታስጠንቅቃችሁ እንትን ደግሞ ይህ እንጀራ ስትጋግሩ ደግሞ ማንኛውም መብራት አይደለም የሚጋግረው፣ three phase የሚባል አለ። Three phase ያለበት ቤት ነው የምትከራዩ፣ ወይም ወፍጮ ቤት ያለበት ቤት ነው የምትከራዩ። Three phase እሱ ካልሆነ ማንኛውም ቆጣሪ አምስት ስድስት ምጣድ አያሰራችሁም። Three phase ያለበት ቦታ ካለ ግን እስከ 10 ምጣድ ትለኩሳላችሁ። እንጀራ ጋጋሪ ምጣድ ደግሞ ይለያል። እንደዚህ ሁለት ሁለት ምጣድ ነው፣ ተደራራቢ ነው። ስልክ ትጠመጥማለች። አሁን እኔ ያንን ግጠም ብቴ ጠቅጠቅ አድርጌ ገጥምሽልሻለሁ። ለምን ልምዶ አለኝ። ገባሽ? ገባችሁ? ስለዚህ three phase ያለው እንትን ነው የምትጠቀሙት እንጀራ ቆጣሪ three phase ያለው እንጂ ማንኛውም መብራት አይጋግረው። ያን የቤቱ መብራት ከሆነ ሁለት ምጣድ ከተለኮሰበት ጠቅ እያደረገ ነው የሚጠፋው የቤቱ ቆጣሪ። Three phase ከሆነ ግን 10 ምጣድ እንደዚህ ታስደረድራላችሁ። እንደዚህ ቢያንስ ተውት፣ አምስት ምጣድ ታስደረድራላችሁ። በአምስት ምጣድ አንድ ሰው ነው ይጋግራል። ክፍት ዝግት ክፍት ዝግት አድርጎ 500 እንጀራ ወይም 400 እንጀራ የሚጋግር ከሆነ በአንድ ጊዜ ይጨርሳል ማለት ነው። የተወሰነ ሰዓት ሲጎተት አያድርም። ሁለት ምጣድ ከሆነ ግን ለጋጋሪ ይጎዳል።